እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬ ስሙን የማላስታውሰውን በወረቀት የሚሰራ ጨዋታ ልንሰራ ነው። እናንተ ስሙን ካወቃችሁት ወላጆቻችሁ መልሱን በቴሌግራም ወይም በፌስቡክ ይጻፉልን። በዚህ ቪዲዮ መጨረሻ ይህንን መጫወቻ እንዴት እንደምትጫወቱበት አሳያችኋለሁ። እሺ እንጀምር። ወረቀታችሁን እንደዚህ እጠፉት። ከዛ ትርፉን ወረቀት በመቀስ ቁረጡና አውጡት። የወረቀቱን መሃል ለማግኘት ወረቀታችሁን እንደዚህ እጠፉት። አሁን ያጠፋችሁትን ፍቱትና እንደገና በሌላ አቅጣጫ እንደ ቅድሙ አድርጋችሁ ጠፉት። አሁንም ያጠፋችሁትን ፍቱትና እንደዚህ በቁመቱ ለሁለት እጠፉት። ያጠፋችሁትን ፍቱትና በሌላ አቅጣጫ እንደገና ለሁለት እጠፉት። ለመጨረሻ ጊዜ ያጠፋችሁትን ትፈቱትና የወረቀቱን ጫፍ ወደ መሃል እንደዚህ አድርጋችሁ ጠፉት። አራቱንም ጫፎች በተመሳሳይ መንገድ ወደ መሃል እጠፏቸው። ስትጨርሱ ወረቀታችሁን ገልብጡትና አራቱንም ጫፎች እንደ ቅድሙ ወደ መሃል እጠፏቸው። አሁን መጫወቻችንን ሰርተን ጨርሰናል። ማሳመር ግን ይቀረናል አይደል? እሺ፣ እስቲ መጀመሪያ እንደዚህ ክፈቱትና በእያንዳንዱ ጥፋት ላይ ከ1 ቁጥር እስከ 8 ቁጥር ጻፉበት። ወረቀታችሁ እንደገና ይከፈታል አይደል? አዎ፣ ክፈቱትና ለእያንዳንዱ ቁጥር የጨዋታ ጥያቄዎቹን አስገቡበት። የኔን ጥያቄዎች አያችኋቸው? ዳንስ አሳይ፣ በአ የሚጀምር እንስሳ ስም ጥራ፣ በሙ የሚጀምር ፍራፍሬ ጥራ፣ ዘፈን ዝፈኚ፣ ተረት ንገሪኝ፣ ቀልድ ንገሪኝ፣ የምትወዱትን የእንስሳ ድምፅ አውጡ፣ በሰ የሚጀምር የሰው ስም ንገሪኝ። ቆንጆ ቆንጆ ጥያቄዎች አዘጋጅቻለሁ አይደል? እናንተ ደግሞ ሌላ የምትፈልጉትን ጥያቄዎች መጻፍ ትችላላችሁ። በመጨረሻም በሌላ በኩል ያለውን ወረቀቱን እናሳምረው። ስዕል እንሳልበት አይደል?
ያምራል አይደል? አሁን እንዴት እንደምትጫወቱት ላሳያችሁ ነው። መጀመሪያ የመጀመሪያው ሰው መጫወቻውን እንደዚህ እያደረገ ቁጥሮቹን ይቀያይራል። ሌላኛው ተጫዋች ደግሞ የሚፈልገውን ቁጥር ይመርጣል። ከዛማ የመረጠው ቁጥር ሲከፈት ያለውን ትዕዛዝ ይታዘዛል ማለት ነው። ዛሬ በዚህ አበቃሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ። ዶክተር ኩኩ ነኝ።